ዛሬ የማስተምርበት ርዕሱ ታልፉታላችሁ የሚል ነው። መዝሙር 56 በቅንፍ 57፣ ሁላችሁም አውጡ ቶሎ። መዝሙር 56 በቅንፍ 57። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ። ይህን መዝሙር የዘመረው ዳዊት ነው። ይህም መዝሙር የተናገረው፣ ይህን ቅኔ የተቀኘው፣ ይህን መዝሙር የዘመረው ዳዊት ነው። ዳዊት ይህን መዝሙር ሲዘምር የት ሆኖ እንደዘመረ፣ በምን ሁኔታ ውስጥ ሆኖ እንደዘመረ፣ በምን ሕይወት ውስጥ እያለፈ እንደዘመረ መጠየቅ ለመዝሙሩ ከፍተኛ ዋጋ ወይም ስሜት እንዲሰጣችሁ ያደርጋል። ዳዊት ይህን መዝሙር ሲዘምር በቤተ መንግስት አልነበረም፣ በምቹ ሁኔታ ውስጥ አልነበረም። ዳዊት ይህን መዝሙር የዘመረበት ጊዜና ሁኔታ መቼ ነበር ብላችሁ ስትጠይቁ የዚህ ምዕራፍ መጀመሪያ መነሻው ከቁጥር 1 በፊት ያለው ሐሳብ ምን ይላል?
ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ።
ይህንን መዝሙር ዳዊት የዘመረው ከሳኦል ፊት ሸሽቶ በዋሻ በነበረበት ጊዜ የዘመረው መዝሙር ነው። ጊዜው ከሳኦል የሸሸበትና ደግሞ ቦታው ዋሻ ውስጥ የገባበት ጊዜ ነበረ። በዚህ ጊዜ ዳዊት የነበረው ይሄን መዝሙር ሲዘምር የነበረበት ቦታ ዋሻ ነው። ዳዊት ከሳኦል ጋር በተፈጠረ አለመግባባትና ግጭት ምክንያት ረዥሙን ጊዜውን ያሳለፈው በመከራ፣ በጭንቀትና በስደት ከአንድ ቦታ ወደ ሌላ ቦታ በመለዋወጥ፣ ስፍራውን ቋሚ አድራሻ ሳይኖረው ቦታ እየቀያየረ፣ ሰፈር እየቀያየረ፣ ስፍራ እየቀያየረ ነው የኖረው። ይህ ዳዊት ይህን መዝሙር ሲዘምር የዘመረበት ቦታ መጽሐፍ ቅዱሳችን ላይ ፈልጋችሁ ስታገኙት አንደኛ ሳሙኤል መጽሐፍ ምዕራፍ 23 ቁጥር 1 ነው። በአዶላም ዋሻ ውስጥ ነው ይህን መዝሙር የዘመረው። ወቅቱና ሰዓቱ አስቸጋሪና አስጨናቂ ሁኔታ ነበረ ለዳዊት። ከንጉሥ ሸሽቶ፣ ከቤተ መንግሥት ርቆ፣ ከተጠናከረ መንግስትና የጦር አደረጃጀት ካለው ሳኦል ተደብቆ ነው ይህን መዝሙር የዘመረው። በመሰረቱ የሰዎች ያለፉበትን ተጨባጭ ሁኔታ understand ካላደረጋችሁ በ scripture ውስጥ የሚያልፈው spirit አያገኛችሁ። የዳዊትን ሁኔታ ከተረዳችሁ መጽሐፍ ቅዱስ በዳዊት ታሪክ በኩል በእናንተ ሕይወት ሊነግራችሁ የፈለገው መንፈስ ታገኙታላችሁ። ስለዚህ ዳዊት በአዶላም ዋሻ ውስጥ በነበረ ጊዜ ከሳኦል ሸሽቶ በአስቸጋሪ ሁኔታ ውስጥ ሆኖ ነው ይህንን መዝሙር የዘመረው፣ ይህንን ቅኔ የተቀኘው። ታስታውሱ ከነበረ ከዮናታን ጋር አንድ ወቅት ሲገናኙ እንደዚህ ነው የሚለው መጽሐፍ፣ ዳዊትም በጥሻ ውስጥ ተቀመጠ፣ ዮናታንም ወደ ቤቱ ተመለሰ ነው የሚለው። እና ዳዊት ራሱን ለማቆየት የሚጠቀምባቸው ቦታዎች ፍጹም ከተነገረው ትንቢት ጋር የሚጣረስ ነው። የዳዊት ታሪክ የሚጀምረው በአንደኛ ሳሙኤል መጽሐፍ ምዕራፍ 16 ላይ ነው። የዳዊት ታሪክ የሚጀምረው ከአንደኛ ሳሙኤል መጽሐፍ ምዕራፍ 16 በፊት ዳዊት የሚባል ሰው አይታወቅም። ከአንደኛ ሳሙኤል መጽሐፍ ምዕራፍ 16 በኋላ ነው ዳዊት የመጣው። አንደኛ ሳሙኤል መጽሐፍ ምዕራፍ 16 ላይ እግዚአብሔር ሳሙኤልን ልኮ በእሴይ ቤት ንጉሥ አዘጋጅቻለሁ፣ ሂድና ቀባው ካለው በኋላ ምዕራፍ 17 ላይ በአባቱ አማካኝነት ለወንድሞቹ ወደ ኤላ ሸለቆ፣ ወደ ኤላ ተራራ ሂድና ምግብ አድርስላቸው ተብሎ እዛ ሄዶ ጎልያድን ጣለ ይላችሁና ከምዕራፍ 17 አንደኛ ሳሙኤል እስከ ሁለተኛ ሳሙኤል ምዕራፍ 1 ድረስ ዳዊት ከከተማ ወጥቶ ጫካ ገባ ነው የሚላችሁ። ዳዊት ከቅባት ጋር በቤተሰቡ ቤት የኖረው አንድ ምዕራፍ ነው። ወጋው የተመታ የተመታታ ይሁን፣ አሚን በል። ዳዊት ቅባት ፈሶበት praise God እያለ ከቤተሰቡ ጋር የኖረው አንድ chapter ብቻ ነው።
ከምዕራፍ 16 በኋላ ምዕራፍ 16 ላይ ሳሙኤል እነ እሴይ ቤት ሄደ። ዳዊት ተጠራ፣ ቅባት ፈሰሰበት። አሚን ነው፣ እልል ነው፣ anointing ነው ምናምን ነው ተባለና ምዕራፍ 17 ላይ መልእክተኛ ሆኖ ወደ ኤላ ሸለቆ ተላከ። ምዕራፍ 17 ላይ መልእክተኛ ሆኖ ኤላ ሸለቆ ሄዶ እግረ መንገዱን ቂጣ ላደርስ በሄደበት አንድ ትልቅ ጥያቄ በእስራኤል ፊት ሲፎክር አየ። እንደዚህ አድርጎ ጣለው። ከጣለው በኋላ ሴቶች ዘፈኑ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ። ያችን ዘፈን ተከትሎ ዳዊት ቂጣ ለማድረስ በወጣበት ቀረ። ከምዕራፍ 17 በኋላ አንደኛ ሳሙኤል እስከ ሁለተኛ ሳሙኤል ምዕራፍ 1 ድረስ ወይም ሳኦል እስኪሞት ድረስ ዳዊት የኖረው ሕይወት የመከራ፣ የጭንቅ፣ በጣም የመውጣትና መውረድ፣ የረሃብና የልመና ሕይወት ነው። ረዥም ዘመን ዳዊት ያሳለፈው የጭንቅ season ነው ዳዊት ያሳለፈው። ስለዚህ እንድታስቡ የምፈልገው ነገር ምንድን ነው? ታልፉታላችሁ ነው የመልእክት ርዕሱ። እንድታስቡ የምፈልገው ነገር ምንድን ነው? ዳዊት ይሄንን ነገር ሲናገር እንደነገርኳችሁ ታሪኩ የሚጀምረው ምዕራፍ 16 ነው። 17 ላይ ከዘፈኑ ጋር ተከትሎ ሳኦል እያሳደደው ነው። በጭንቅና በመከራ በጥበት ውስጥ እንዳለ ይናገራል። ይህንን አሁን ያነበብነውን ምዕራፍ 56 በቅንፍ 57 ያለው መዝሙረኛው ሲዘምር የዘመረው በዋሻ ውስጥ ሆኖ ነው። ዳዊት እንደዚህ አይነት ህይወት ውስጥ የመግባት ፕሮግራም አልነበረውም። ከፕሮግራሙ ውጭ እየኖረ ነው የዘመረው። ያሰበው ዳዊት፣ እርግጠኛ ነኝ ዳዊት እኖራለሁ ያለው ህይወት እንደዚህ የስደት፣ የመከራ፣ የጭንቀት፣ የግራ መጋባትና የረሃብ የልመና ህይወት እኖራለሁ ብሎ አላሰበም። ዳዊት እንደ ማንኛውም የአይሁዳዊ ወጣት ልጅ ለአባቱ ታዞ በግ እየጠበቀ፣ ከበጎቹንም ከአንበሳና ከድብ እየተከላከለ በጥሩ ጨዋነትና commitment ያሳልፍ ነበር እንጂ ቅባት እቀባለሁ ብሎ አላሰበም። እንዲህ አይነት የስደት ህይወት እኖራለሁ ብሎ አላሰበም። ያለ ፕሮግራሙ ነው ይሄ ነገር የገጠመው። አሁን ዳዊት ይሄን መዝሙር ሲዘምር የዘመረው ዋሻ ውስጥ ሆኖ ነው። ዋሻ የሰው መኖሪያ አይደለም፣ የአውሬ መኖሪያ ነው። እና ዳዊት ይሄን ነገር የዘመረው የአውሬ መኖሪያ ዋሻ ውስጥ ምቾት የለም፣ አልጋ የለም፣ ምግብ የለም፣ መብራት የለም። እንደውም ዋሻ ሰው ለመኖሪያነት ሳይሆን የሚጠቀመው አውሬ ነው ዋሻ ውስጥ የሚኖረው። ዳዊት መዝሙር 56 በቅንፍ 57ን የዘመረው ከሰውነት የአኗኗር ደረጃ ወደ አውሬ አኗኗር ገብቶ ነው። ይሄን መዝሙር ማረኝ አቤቱ ማረኝ አለና ዳዊት ደስ ያለኝ ነገር እንደዚህ አለ፣ ጉዳት እስኪያልፍ ድረስ አለ። ለካ የገባበት ነገር ዘመኑን እንደማይጨርስበት አውቋል። ይሄ ጉዳይ ያልፋል። ይሄ የገባሁበት ጉዳይ መጨረሻዬ አይሆንም። አውሬ መኖሪያ ውስጥ ገብቻለሁ። እዚህ ውስጥ አልቀበርም። እወጣለሁ፣ ብርሃን አያለሁ። ለዚህ ነው ሲዘምር ሁለተኛው ቁጥር ላይ እንደዚህ አለ፣ ጉዳት እስክታልፍ ድረስ አለ። ጉዳት ነው። አሁን ያለሁበት ቦታ የኔ አይደለም። ትንቢቱ የተነገረኝ ቤተ መንግስት ትኖራለህ እንጂ ዋሻ ውስጥ ትኖራለህ የሚል ትንቢት የለም። የንግስና ቅባት ፈሶብህ ሲያበቃ እኖራለሁ ብለህ የምትጠረጥረው ቤተ መንግስት እንጂ ዋሻ ውስጥ ምን ትሰራለህ? ስለዚህ ለንግስና የተቀባ ሰው ዋሻ ቢገኝ ጉዳት እንኳን ቢሆን ዳዊት እንደዚህ አለ፣ ይሄ ጉዳት እስኪያልፍ ድረስ አለ አቤቱ ማረኝ አለ። ዛሬ ማለዳ እንዲህ እነግራችኋለሁ፣ ተጎዳው ያላችሁት ነገር በኢየሱስ ስም ያልፋል። የእናንተ የህይወታችሁ ማብቂያ አይሆንም። የገባችሁበት ጉዳት ከህይወታችሁ ምዕራፍ ላይ አራት ነጥብ አይደለም። አምላካችሁ እግዚአብሔር ከገባችሁበት ሁኔታ ያወጣችኋል። አንዳንድ ጊዜ መልእክታችሁን እየጠበቃችሁ አኗኗራችሁ ከመልእክታችሁ ውጪ ሀዲዱን ስቶ ስታዩት ያስደነግጣችኋል። የፈሰሰበት የንግስና ቅባት ሆኖ ሳለ ዳዊት የሚኖረው ኑሮ የአውሬ አይነት ኑሮ ነው። እና ንጉሥ አንኩስ ፊት ሁሉ ለሃጩን እስኪያዝረከርክና እንደ እብድ እስኪሆን ድረስ ነው ዳዊት የኖረው። ጉዳት ነው፣ እውነቱን ነው። ማረኝ አቤቱ ማረኝ። እሺ ነው ያለበት ቦታ እቅዱ አይደለም። ያለበት ቦታ ሰው የሚኖርበት ቦታ አይደለም። እዛ ሰው በማይኖርበት ሁኔታ ውስጥ፣ እዛ ያለ ፕሮግራሙ የገባበት ሁኔታ ውስጥ ሆኖ አንተን ታምኛለሁ፣ ትዝ ሲለኝ ትዝ ሲለኝ ያወጣኛል ብዬ እምጠብቀው ዘመድም አጎትም የለኝም። እዚህ ሁኔታ ውስጥ ሆኜ ንጉሥ እያሳደደው አንድ እንደውም ዳዊት ሳኦል እንደዚህ አለው፣ እኔ በፊት እንደ ውሻ ነኝ አለ። በዳዊትና በሳኦል መካከል ያለው እንትኑ ይሄ ንጽጽሩ የውሻ ያህል ነው። እና አንድ ትልቅ ሰው እያባረረው እዛ ዋሻ ውስጥ ሆኖ ዳዊት እንደዚህ አለ፣ ከዚህ ውስጥ ለመውጣት አንተን ብቻ ነው የምታመነው። አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ። ለካ ጉዳት ነው፣ እውነቱን ነው። ያልሆነ ቦታ መግባቱ ጉዳት ነው። ከተነገረው ውጪ እሱ እቅዱ ባልሆነበት ቦታ ነው እየኖረ ያለው። ይሄ የገባበት ጉዳት ግን፣ ይሄ የሚኖርበት ዋሻ ግን የህይወቱ ፍጻሜ እንዳልሆነ፣ ይሄ አሁን እያየ ያለው መከራ ማብቂያው እንዳልሆነ፣ መጨረሻው እንዳልሆነ እኔ አላውቅም፣ እኔ አላውቅም። ባላሰባችሁት ሁኔታ እግዚአብሔር እናንተ ጋር መጥቶ በራችሁን አንኳኩቶ ነገር ከነካችሁ፣ መንፈስ ከመጣባችሁ በኋላ የስንት አይነት ጉዳት ውስጥ እንደገባችሁ አላውቅም። በገንዘብ ጉዳት፣ በሰው ጉዳት፣ በፍቅር ጉዳት፣ በትዳር ጉዳት፣ በአገልግሎት ጉዳት ውስጥ ያላችሁ ሰዎች እግዚአብሔር እንደዚህ ይናገራችኋል። ይሄ ጉዳት ይዟችሁ አያልፍም። በኢየሱስ ስም አልፋችሁ ትሄዳላችሁ። ዳዊት አንድ ነገር አውቋል። በዚህ ጉዳት ውስጥ እንደማይሞት አውቋል። ዳዊት አንድ ነገር አውቋል። በዚህ መከራ ውስጥ ሕይወቱ እንደማይደመደም አውቋል። ዳዊት አንድ ነገር አውቋል። የአዶላም ዋሻ የሕይወቱ መጨረሻ እንዳልሆነ አውቋል። ይቺ ጉዳት እስክታልፍ ድረስ አለ፣ አቤቱ ማረኝ አለ። ለካ የገባበት ነገር ይዞት እንደማያስቀረው አውቋል። ልክ ነው፣ ጉዳት ነው። ዋሻ ውስጥ መገኘት ጉዳት ነው። ቤተ መንግስት ጠብቃችሁ አውሬ መኖሪያ ውስጥ መገኘት ጉዳት ነው። አንድ ነገር ግን ዳዊት ይናገራል፣ እስክታልፍ ድረስ እንዳለ። ዛሬ ማለዳ ትንቢት እናገራለሁ። የምታልፉበት ነገር በኢየሱስ ስም ጥሏችሁ ይቀራል። ወደ ገባችሁበት ጉዳት የገባችሁበት ጊዜ ቢኖርም ልክ እንደገባ ጉዳት ውስጥ በጊዜ እንደገባችሁ ከጉዳት ውስጥ የምትወጡበትም ጊዜ አለ። በጉዳት ህይወት ያላለፉ ሰዎች የሉ። እንድታሰምሩበት እንፈልጋለሁ። ጉዳት እስኪያልፍ ድረስ አለ። አስምሩበት። እሺ፣ ጉዳት እስኪያልፍ ድረስ አለ። ጉዳት ነው፣ እውነት ነው። እድሜውን የማይመጥን challenge ገጥሞት ጉዳት ነው። ሞራሉን፣ ስብዕናውን፣ መልኩን፣ አቅሙን ሁሉ የሚይዝ ጉዳት ገጥሞታል። ግን አንድ ነገር ተናግሯል። ጉዳት እስኪያልፍ ድረስ አለ። አቤቷል። ለዛውም እንደሚል ታውቃላችሁ፣ ዝቅ ብላችሁ መዝሙሩ ላይ ነፍሴ ጎበጠች ይላል። አንጀት እስኪርቀው ድረስ ነው መከራ ያየው ሰውየው። ይሄ ዘማሪ መዝሙሩን የዘመረው ከሳኦል ሸሽቶ ነው። ከሳኦል አምልጦ ነው። አንድ ቀን መጥቶ ይይዘኛል ብሎ እየሰጋ ነው። እኔ እንደስ ያለኝ እዛ ጉዳት ውስጥ የህይወቱ ፍጻሜ እንዳልሆነ። ተጎዳው ያላችሁ ሰዎች፣ ተሰበርኩ፣ ተመታው፣ ተካድኩኝ፣ ተዋሸው ወይም ደግሞ አስቸጋሪ የ finance crisis ውስጥ ገብቻለሁ ያላችሁ ሰዎች ይቺ ጉዳት እስክታልፍ ድረስ እንደሚል እመኑኝ፣ እርግጠኛ ሁኑ። እውነቴ ነው የምላችሁ። ባለዕዳ የተባላችሁበት season አልፎ ባለሀብት የምትባሉበት season ቅርብ ነው። ያ ስራ አጥ የተባላችሁበት ዘመን አልፎ ለብዙዎች እንጀራ የምትሆኑበት ዘመን ቅርብ ነው። የገባበት ነገር ማብቂያው እንዳልሆነ ገብቶታል። ገብታችኋል ማለት እስከ ቁርጭምጭሚታችሁ አይደለም፣ እስከ ጉልበታችሁ፣ እስከ ወገባችሁ፣ እስከዚህ ድረስ የተዘፈቃችሁበት ጉዳይ እንደሚገርም ዋናተኛ አምላኬ እየከፈለ ያወጣችኋል። ዮሴፍ በወንድሞቹ ተጎድቶ ነበረ። ዮሴፍ በወንድሞቹ አዝኖ ነበረ። ጌጠኛ ልብሱን አውልቀውበት በገንዘብ ለውጠውት ነበረ። ያ ዘመን ቀርቶ ሰረገላ ወጥቶ በፈርዖን ፊት ለፊት ሚስጥር ከፋች ሕልም ፈቺ እንደሆነ ነግራችኋለሁ። እግዚአብሔር ሌላ ዘመን ከፊት ለፊታችሁ ያመጣል። ያለፋችሁበት ያለው ነገር ቅኔ የምትቀበሉበት፣ ትምህርት የምትሰሩበት፣ ምስክርነት የምታዘጋጁበት እንጂ የምትቀበሩበት በፍጹም አይሆንም። ተገፍታችኋል፣ ለክብር ይለወጣል። ተክዳችኋል፣ እግዚአብሔር ለብዙዎች አባት ያደርጋችኋል። ሁኔታዎች ተበላሽተዋል፣ በኢየሱስ ስም አትቀበሩበትም። ያልፋል። ወደ ጉዳት የገባችሁበት ጊዜ ቢኖርም ከጉዳት የምትወጡበት ጊዜ አለ። በጉዳት season ምንም ማድረግ አትችሉም ይሆናል። የጉዳት season ሲያልፍ ግን ብዙ ነገር ማድረግ የምትችሉበት ዘመን ይመጣል። ዮሴፍ ከወንድሞቹ ለማምለጥ አንዳች ነገር ማድረግ አልቻለም ነበረ። ነገር ግን ለወንድሞቹ እህል ለመስፈር፣ ለወንድሞቹ ሀገር ለመሆን እግዚአብሔር እንደሾመው ልክ እንደዛ ዛሬ ምንም ነገር ማድረግ አልቻላችሁም ማለት ነገ ምንም ነገር ማድረግ አትችሉም ማለት አይደለም። ይሄ የምታልፉበት ነገር የምትሞቱበት ሆኖ አይደመደምም። እግዚአብሔር ከዚህ ውስጥ ትምህርት ያወጣል፣ መንፈስ ያወጣል፣ ቤተ ክርስቲያን ያወጣል፣ generation ያወጣል፣ ቅባት ያወጣል። ወተት ሲገፋ ቅቤ እንደሚወጣው እንደዛ እየገፋችሁ ያለ እያለፋችሁበት ያለ ትምህርት ያወጣል፣ revelation ያወጣል፣ teaching ያወጣል። ያለ ዕድሜያችሁ ጉዳት ውስጥ የገባችሁ፣ ያለ ዕድሜያችሁ የሆነ መከራ የተቀበላችሁ፣ ያለ ዕድሜያችሁ የሆነ የልብ ስብራት የገጠማችሁ፣ ያለ ዕድሜያችሁ የሆነ challenge ውስጥ እያለፋችሁ ያላችሁ፣ ከአቅማችሁ በላይ በሆነ ነገር የምትፈተኑ ሰዎች እግዚአብሔር እንደዚህ ይናገረኛል። ትምህርት አደርገዋለሁ፣ መጽሐፍ አደርገዋለሁ። ታጋቻናዲ ለበይ ልንገራችሁ እበሉ፣ ዲግሪ ይዛችሁ ከሚከፈላችሁ ክፍያ አንጻር ጉዳት ነው። ዳዊት ያለበትን ሁኔታ ህይወቱን ሲገልጥ ጉዳት ነው አለ። ከሳኦል ሸሽቶ በዋሻ ውስጥ ሆኖ የዘመረው መዝሙር አለና ማረኝ አቤቱ ማረኝ በአንተ ታምኛለሁ አለና ጉዳት እስኪያልፍ አለ። አሁን ያለህበት ህይወት ምን ብለህ ታብራራዋለህ ተብሎ ሲጠየቅ ጉዳት ነው፣ ጉዳት ነው። ማስተርስ ይዘህ እንኳን ለሌላው ለራስህ የማይበቃ ደሞዝ አንድ የሆነ ቦታ ስትሰራ የምትሰሩበት መስሪያ ቤት ጉዳት መስሎ የተሰማችሁ፣ የገባችሁበት ትዳር ጉዳት መስሎ የተሰማችሁ ጉዳት ነው። በእናንተ አቅም እንደዚህ አይነት ሁኔታ በወረደ ማንነት መኖር ሰፈር ሁኔታ ምናልባት አንዳንድ ሰዎችን ማመናችሁ ጉዳት ነው ልትሉ ትችላላችሁ። እንዲሁ explain አርጉ define አርጉ ያላችሁበትን ሁኔታ ተብላችሁ ብትጠየቁ ጉዳት ነው። ከእሱ ጋር ጓደኛ መሆኔ፣ ትዳር ውስጥ መግባቴ፣ ቢዝነሱን መስራቴ እና ከትምህርቴ አንጻር ያለፍኩበት መንገድ ምናምን እንደዚህ አሁን ያለሁበት ሁኔታ ብትጠየቁ ጉዳት ነው። ሐዋሳ መኖሬ ጉዳት ነው። በዚህ ደሞዝ መስራቴ ጉዳት ነው። ልጅነቴን ነው የጨረስኩት፣ ዘመኔን ነው የጨረስኩት፣ አቅሜን ነው የጨረስኩት፣ ጉዳት ነው የምትሉበትን ሁኔታ ሊኖር ይችላል። ይገርመኛል። ዳዊት ስንቅ ከማቀበል ስንቅ ከመስጠት ስንቅ ወደ መቀበል ነው የወረደው እና እዛ ዋሻ ውስጥ ሆኖ፣ ዋሻ እንደነገርኳችሁ የሰው መኖሪያ አይደለም፣ የአውሬ መኖሪያ ነው። እንደው ከሳኦል ቢያመልጥ አውሬ ሊይዘው ይችላል። የሆነ የሆነ ቀን ጥቃትም ሊፈጸምበት ይችላል። ዳዊት ይሄ የቅባት መንገድ እንዴት define ታደርገዋለህ ሲባል ጉዳት ነው። ቅባቱ ከመጣ በኋላና ከቅባቱ በፊትና ከቅባቱ በኋላ ህይወት እንዴት ነው ብላችሁ ብትሉት ከቅባቱ በኋላ ጉዳት ነው። የቤተሰብ ናፍቆት፣ ሲያዩት ደግሞ የሚያምር ቆንጆ ጉዳት ነው። ግን ደስ አለኝ ይሄ ጉዳት እስኪያልፍ እዚህ ዋሻ ውስጥ ብገባም ያለ ፕሮግራሜ ብገባም ሳሙኤል እነ ዳዊት ቤት መጣ ሲባል የተሰበሰቡ ሰዎች እዚህ ዋሻ ውስጥ ሳይገቡ ስራው ላይ የነበረ ልጅ ተጠርቶ መጥቶ እኮ ነው የገባው። ተጠርቶ መጥቶ እኮ ነው ጉድ የሆነው። ባላቀዳችሁትና ባላሰባችሁት ተጠርታችሁ መጥታችሁ challenge ውስጥ የገባችሁ ሰዎች ያላሰባ እና እናንተ እዛ ዲሲ አስባችሁ እዚህ ደሴ ያላችሁ ሰዎች ማለት ነው። Opposite የሆናችሁ ሰዎች፣ በነፍሳችሁ ላይ ጉዳት ያለፈባችሁ እያለፈባችሁ ያላችሁ ሰዎች፣ ምክንያቱም እግዚአብሔር ይህንን ቃል ሲሰጠኝ ዛሬ ማለዳ የብዙ ወንድሞቼና እህቶቼን የኔንም ጭምር ስብራት እንደገና ይጠግነዋል። አንዳንድ ጊዜ መልእክታችሁን እየጠበቃችሁ እናንተ ከመልእክታችሁ ውጭ ስትሄዱ ምን ይሰማችኋል? ህይወት ነገ ይከሰታል ብላችሁ የምታስቡት እኮ ከመልእክታችሁ አንጻር እና ዳዊት ለካ መግባት የሚባል ነገር እንዳለ መውጣት የሚባልም ነገር እንዳለ ገብቶታል። መግባት የሚባል ነገር እንዳለ ሁሉ ከዚህ ነገር መውጣት የሚባልም ነገር እንዳለ፣ በመሰረቱ ከጉዳቱ በላይ የጎዳችሁ ጉዳቱን ያሰባችሁበት መነጽር ነው።
ከጉዳቱ በላይ የጎዳችሁ ስለ ጉዳቱ ያላችሁ ግንዛቤ ነው። እቺ ጉዳት ታልፋለች ነው እያለ ያለ። አይ ጉዳት እስክታልፍ ድረስ፣ ለካ ጉዳት ያልፋል። እስክታልፍ ድረስ በክንፎች ጥላ ታመናል። ጥርሳቸው ጦር ሆኖበታል። ምላሳቸው ሾተል ሆኖበታል። ያል ሰውየው ከአንበሳ አፍ እስከ ሰው አፍ ያላየው ነገር የለም። የአንበሳም አፍ ተከፍቶበታል፣ የሰውም አፍ ተከፍቶበታል። ሰውየው እቀኛለሁ ዘምራለሁ የሚለው ጉድጓድ ተቆፍሮበት፣ ጉድጓድ ተምሶበት እና እነሱ ሊያጠፉት ጉድጓድ ሲምሱ እሱ መዝሙር ነው የሚያደርገው። ታታታታታታ የጌቶቹ ጌታ እንደሚል ጉድጓድ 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 ምናምን ብሎ ነው የሚገጥመው። ከዘፍጥረት እስከ ዮሐንስ ራእይ ትልልቅ መለኮታዊ እውነት የተሰጣቸውና ለእግዚአብሔር የከበረ አጀንዳ የተጠሩ ሰዎች በጉዳት ውስጥ አልፈዋል። ቅድም እንደነገርኳችሁ ዮሴፍ በወንድሞቹ ተጎድተዋል። ትዕማር በባሏ ተጎድታለች። እጅግ ብዙ ሰዎች ተጎድተዋል። ያዕቆብ በእናቱ ወንድም ባጎቱ ተጎድቷል። ዳዊት በገዛ ልጁ ተጎድቷል። ከአዶንያስ ጀምሮ አቤሴሎምን ጨምሮ ብዙ ሰዎች ጎድተውታል። ሌሎችም ሰዎች ማየት እና መመልከት ትችላላችሁ። የምታልፉበት ጉዳት ሳይሆን የሚጎዳችሁ ጉዳቱን የተረዳችሁበትና ያያችሁበት መነጽር ነው የሚጎዳችሁ። እስክትረሱት፣ ሰዎች ካላስታወሷችሁ እስክትረሱት ድረስ የምትደርሱበት ዘመን ይመጣል። ታልፉትና ሌላ ዘመን መጥቶ፣ ሌላ ጊዜ መጥቶ፣ ሌላ ሰዓት መጥቶ፣ አቤሴሎም በዳዊት ላይ በተነሳ ጊዜ ጫማውን አውልቆ ደብረ ዘይት ተራራ ላይ እንዳልወጣ፣ አገር እንዳልተደሰተ እና አኪጦፌል ሁሉ ሐሳብ እንዳልቀየሩ፣ ያቺም season አልፋ ንጉሥ ወደ ቦታው እንደተመለሰ፣ ልክ እንደዛ የሩቅ ሰው ሳይሆን ቤተሰብ ቢነሳባችሁ ይሄንን season ታልፉታላችሁ። በህይወታችሁ ጉዳት የምትሉት ነገር ጻፉ። ከትምህርቴ አንጻር እዚህ ይሄን ስራ መስራቴ ጉዳት ነው። አሁን ያለሁበት ሁኔታ እንዲህ ጉዳት ነው። የገባሁበት እንደዚህ ጉዳት ነው ብላችሁ የምትፈልጉትን ነገር ሁሉ ጻፉ። ቀና በሉና ከኔ ጋር ሁኑ። እጃችሁን ጫኑበት። ከጻፋችሁ በኋላ እንደምታልፉት እኮ ልነግራችሁ እኮ ነው። አያናና እንደምታልፉት እኮ ልነግራችሁ እኮ ነው። እንዳለፈ ውሃ የምትረሱበት ዘመን እንደሚሆን እኮ ልነግራችሁ እኮ ነው። ትሰሩበታላችሁ እንጂ አትሰበሩበትም። ዳዊት እንደዚህ አለ፣ እቺ ጉዳት እስክታልፍ ድረስ አለ አትቀርም እዛ ውስጥ። መንፈስ ቅዱስ ምን እያለ እንደው ታውቃለህ? ዛሬ የገባህበት ሁኔታ የቱንም ያህል ጥልቅ ቢሆን እዛ ሁኔታ ውስጥ አትቀርም ነው እያለ። ወይኔ እኔ እናንተም ብሆን ወንበሩን ሰብሬ ከፍላለሁ ነው ምለው። የገባህበት ሁኔታ ውስጥ መቼ እንደገባ እንዴት እንደገባ እንኳን ባታቅ የገባበት ሁኔታ ውስጥ ገብተህ አትቀርም እስክታልፍ እንጂ። እኔ በአንተ እታመናለሁ። አቤቱ ማረኝ። እኔ መታመኛዬን አንተን አደርጋለሁ። መልእክት እንዳለው እንደሚሰማ፣ ከአምላኩ ጋር ቀጠሮ በማለዳ እንደያዘ ሰው፣ ወርቅ በእሳት ውስጥ እንደሚያልፍ እንደዛ ማጣት ውስጥ ገብታችኋል፣ አትቀበሩበትም። ከእግዚአብሔር አንዳች ነገር ፈልጎ መልእክት ፈልጎ የመጣ ሰው የገባችሁበት ነገር መቀበሪያችሁ አይሆንም። ውጤት አጥታችኋል። ውጤት አጥታችኋል ወይ? ፍሬ አጥታችኋል? ስኬት አጥታችኋል? ደስታ አጥታችኋል? ሰው ሐሳባችሁን አልተረዳም። ተገፍታችኋል። በቅርብ ሰው ተክዳችኋል። ተለውጣችኋል። በገንዘብ ተቀይራችኋል። ፊት ተነስታችኋል። ዳዊት እንደዚህ አለ፣ እቺ ጉዳት እስክታልፍ ድረስ አለ። ደህና ነህ? እቺ ጉዳት እስክታልፍ ድረስ አለ። ለካ ሳያልፍ ሁሉንም የሚያሳልፍ እግዚአብሔር ብቻ እንደሆነ ዳዊት ለካ ይሄ ነገር ሲታይ አንተ አሁን ወደ እኔ ዙራችሁ ይሁማ፣ ከፊት ያላችሁ ወደዚህ ዙሩ፣ ዞር ወገባችሁ ስራ እስቲ። አዎ እዚህ ጋር ነኝ። አዎ ስሙኝ፣ ነገርየው ስሜት የሚሰጣችሁ ዳዊት የተጋፈጠው ማን እንደሆነ ሲገባችሁ ነው። ጉዳት እስክታልፍ ድረስ የሚለው የቀበሌ ሹመኛ እንዳይመስል ንጉሥ ነው። ከንፈር የነከሰበትና የሚያሳድደው ሰውዬ ዝም ብሎ ነገር እንዳይመስል ቁመቱ ያማረ ኃይለኛ ነው፣ ኃይለኛ ነው። እና ዳዊት እኮ አዶላም ዋሻ ውስጥ ሆኖ ያልፋል የሚለው እኮ ንጉሥ ነው። ይቺ ጉዳት እስክታልፍ ድረስ ይላል። ይቺ ጉዳት እስክታልፍ ድረስ ሲል በሌላ አማርኛ የሳኦል ስረ መንግስት ያልፋል። ቢታይ ግን ቆዳ የለበሰ ቢታይ የሆነ አመዳም የሆነ ወጣት እረኛ ዋሻ ውስጥ ሆኖ ይቺ ጉዳት እስክታልፍ ድረስ ብሎ ሲል መሞቻዬ ነው፣ መቀበሪያዬ ነው፣ በቃ መደምደም ይሄ ነው የኔ መጨረሻ ብሎ አለመዘመሩ አይገርምም? ይቺ ጉዳት እስክታልፍ ድረስ አቤቱ አለ፣ እኔ በአንተ እታመናለሁ፣ በጥላህ እመካለሁ፣ ማረኝ የኔ ጌታ። ለማንኛውም ግን ይቺ ጉዳት እንደ ንጉሥ ተወርቶባችሁ እንደ ምስኪን የምትኖሩ ሰዎች የተነገረባችሁ ሌላ የሚሆነው ሌላ የሆነባችሁ ሰዎች እቺ ጉዳት ይሄ የምታልፉበት ነገር ነው። ዴስቲኒያችሁ አደለም፣ ፍጻሜያችሁ አደለም፣ መጨረሻችሁ አደለም። ሰይጣን ውሸቱን ነው አብቅቶላችኋል የሚለው። ከገባችሁበት ሁኔታ አትወጡም የሚለው ውሸቱን ነው።